ሰላም ውድ የጎዶልያስ ዩቲዩብ ቻናል ተከታታዮቻችን፣ በጎዶልያስ ዩቲዩብ ቻናላችን በመሸጫ ሱቅ ውስጥ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውንና አገልግሎታቸውን ወደ እናንተ እናደርሳለን። አብራችሁን ሁኑ። ውድ የጎዶልያስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን የምናሳያችሁ የተለያዩ ፍሪጆችን ዋጋቸውንና አገልግሎታቸውን ነው። ከዚህ ስንጀምር እዚህ ጋር የምናየው 85 ሊትር የምንለው ሚዲያ ፍሪጅ ነው። ከላይ እንደምናየው stainless steel ስለሆኑ የሚዝጉና የሚለቁ ነገሮች አይደሉም። ከጎንም እንደምታያቸው ሙሉ stainless steel ነው። አነስ ላለ ቤቶች ወይም ደግሞ ከፈለግን ለ guest ውስጥ ብዙ ጊዜ የምንጠቀማቸው አይነት ፍሪጆች ናቸው። Color ኡም በጣም አሪፍ የሚባል ነው። ከውስጥ እንደምናየው መጠነኛ የሆነና አነስ ያለ በረዶ ቤት አለው። እንደገና ከስር ደግሞ normal freezer የምንላቸው አለው። እዚሁ ራሱ ላይ መቆጣጠሪያ ያለው maximum minimum ስላለ maximum minimum እያደረግን መጠቀም እንችላለን። እዚህ ጋም የራሱ የሆነ መደርደሪያዎች አሉት። እዚህ የፈለግነውን እቃ እናስቀምጥና እዚህ ጋም አነስ ያሉ ውሃዎች፣ ሌላም ሌላም ነገሮች መደርደር እንችላለን። ይሄና እዚህ ጋር አለው። እዚህ ጋም ከስርም የራሱ ሁለት መደርደሪያ አለው። እዚህ ጋም ከራሱ ሁለት መደርደሪያ አለው። እንደገና አታክልት ሌላም ሌላም ነገር ደግሞ ማስቀመጥ ከፈለግን ከስር የራሱ የሆነ box ስላለው፣ መጠነኛ ትንሽ ሰፋ ያለ የራሱ የሆነ box ስላለው እዚህ box ውስጥ የተለያዩ ነገሮች፣ የተለያዩ አታክልቶችን ማስቀመጥና መጠቀም እንችላለን። ሌላ በተጨማሪ የበረዶ መስራት ከፈለግን፣ በረዶ ማድረግ ከፈለግን የበረዶ መስሪያ ራሱ ሰጥቶናል። እዚህ የበረዶ ማስቀመጫ ውስጥ ውሃ አድርገን ውሃም ስንጠጣ ሊሆን ይችላል ወይም ለተለያዩ ለመጠጦች በረዶ አድርገን መጠቀም እንችላለን። አነስ ያለ size ሆኖ በረዶ የራሱ የሆነ ማስቀመጫ አለው። ያው እነዚህ የበረዶ ናቸው። ልክ እዚህ ጋር እንደምናየው እንደዚህ አስቀምጠን በዚህ ጋርም ሌላ ነገሮችን store ማድረግ እንችላለን። በረዶ ማድረግና ለመጠጦች ከፈለግን መጠቀም እንችላለን። እንደገና ደግሞ ስድስት የሆነ የእንቁላል ማስቀመጫ አላቸው። እነዚህንም ልክ እንደዚሁ እዚህ ጋር አስቀምጠን እንቁላሎችን መጠቀም እንችላለን። ወይም ደግሞ ከስርም ቢሆን ልክ በዚህ መልኩ እንደዚህ አስቀምጠን የተለያዩ እንቁላሎችን እዚህ ጋር ማድረግ ይቻላል። በተጨማሪ ሌላ መፈቅፈቂያ አላቸው። እነዚህ እንግዲህ ብዙ ጊዜ fan system ካልሆነ የተወሰነ የድሮ ፍሪጆች ሲሆኑ በጣም ይጋግሩ ነበር። አሁን ግን የተወሰነ ስለሚጋግሩ እነዚህን በረዶ የያዘብን ነገር ካለ ወይም ደግሞ የከተትናቸው ምግቦች እዚህ ጋር በረዶ ከያዙብን ልክ በዚህ መልኩ ፍሪጃችን እንዳይጎዳ፣ ብዙ ጊዜ በቢላ ሲፈቀፈቅ ፍሪጁ ሊጎዳ ስለሚችል የራሱ የሆነ ማንሻ ስላለው በዚህ መልኩ እንደዚህ አድርገን ያስቀመጥነውን ስጋዎች፣ የተለያዩ ነገሮችን በዚህ መልኩ በዚህ ማንሳት እንችላለን። በቢላ ካረግነው body ሊጎዳ ስለሚችል በዚህ በተሰጠን በራሱ በሆነ መፈቅፈቂያ ፈቅፍቀን ረጅም ዓመት ምንም ሳይሆን መጠቀም እንችላለን። እንግዲህ እንደነገርኳችሁ አነስ ያለ ለ guest house ወይም ደግሞ አነስ ላሉ ቤቶች የሚሆን ነው። ይሄ እንግዲህ ሚዲያ ፍሪጅ ዋጋውም ተመጣጣኝ ነው። 25 ሺህ ብር ሲሆን ከነፃ delivery ጋር ያሉበት ድረስ እናደርሳለን። እንዲሁም 3 ዓመት ዋስትና አለው። ምንም ቢሆን በደንብ spare part ኡን እናገኝለታለን። እንደምታዩት ከዚህ sealed ነው፣ ግን ሞተሩ ክፍት ስለሆነ እዚሁ company ስላለው company ልከነው maintain መደረግ ይችላል። እንደምናየው ሞተራው ክፍት ስለሆነ እዚህ ጋር ያለውን ነገር በሙሉ እዚያው company maintain ያደርጉልናል። ዋጋው እንደነገርኳችሁ 25 ሺህ ብር ነው። ከነፃ delivery ጋር ያሉበት ድረስ እናደርሳለን። በቀጣይ ደግሞ የምናየው ከዚህ ትንሽ ከፍ ደግሞ ካለ ወይም ደግሞ ትንሽ ከፍ ያለ ከፈለግን 180 ሊትር የምንለውን ቪክቶሪ ይሆናል። እንደምታዩት ከፊት ለፊት silver ስለሆኑ፣ ብዙ ጊዜ silver ሲሆኑ የመዛግ ወይም ደግሞ የመልቀቅ ነገር የላቸውም። ይሄ ውሃ ቢነካው፣ ውሃ ቢንጠባጠብበት፣ እዚህ ጋር የፈለገ ነገር ቢሆን ረጅም ጊዜ ይህን color ኡን ሳይቀይር ሳይዝግ መቀጠል ይችላል። እንደምታዩትም ይሄ ሙሉ ስለሆነ እንደዚህ silver ረጅም ጊዜ እንኳን ቢቆይ የሚለቅና የሚዝግ ነገር አይደለም። ወደ ውስጥ በምንገባበት ጊዜ ቅድም ካየነው የተወሰነ ከፍ ያሉ ናቸው። ባለ ሶስት መደርደሪያ የምንለው ነው። እነዚህም በታትነን እዚህ ጋም ይሄኛውንም ልክ በዚህ መልኩ ሙሉ ፍሪጅ ስለሆኑ መበታተን እንችላለን። እንደምንከተው እቃ ነው። ትልልቅ እቃ ምንከት ከሆነ በጣም አላይተን ልክ እንደዚህ በዚህ መልኩ በታትነን መጠቀም እንችላለን። ከስርም ከላይም ድስት ለማስቀመጥ ወይም ደግሞ የተለያዩ ትልቅ ነገሮች ከሆኑ ልክ በዚህ መልኩ በታትነን ማስቀመጥ እንችላለን። ከስርም box አለው። ይህ box አለው። እንግዲህ እዚህ box ውስጥ የተለያዩ አታክልቶችን፣ የተለያዩ ፍራፍሬዎችን ማስቀመጥ እንችላለን። የቅድሙ ላይ እንዳየነውም የበረዶ መስሪያ፣ የእንቁላል ማስቀመጫም እንዲሁም ደግሞ መቆለፍ ከፈለግን የላይኛውንም የታችኛውንም lock የምናደርግበት የራሱ የሆነ ቁልፍ ስላለው መቆለፍና መውጣት እንዲሁም ደግሞ የምንፈልገው ነገር ካለ ከፍተን መጠቀም እንችላለን። እዚህ ጋር maximum minimum ወይም ደግሞ እዚህ ውስጥ የከተትነውን እቃ ቶሎ በረዶ እንዲሰራልን ወይም ደግሞ ቶሎ እንዲቀዘቅዝልን ከፈለግን እዚህ ጋር control የምናደርግበት ለታችኛው ሰጥቶናል። እስከ 7 ድረስ አለው። እስከ 7 ድረስ አድርገን የተለያዩ ነገሮችን ቶሎ ማቀዝቀዝ እንችላለን። ግን ስታንዳርድ እና ብዙ ጊዜ የሚመከረው ረጅም ጊዜ የሚቆይ ነገር ካስቀመጥን ግን በረዶ እንዳይጋግርብንና እንዳይዝብን ምግባችንም እንዳይበላሽ መሀል ላይ የሆነ 3 ላይ ወይም ደግሞ 4 ላይ ብናደርገው ይመከራል። ምክንያቱም 7 ላይ ካረግነው ምግባችን በጣም በረዶ ይሰራና ሊበላሽ ይችላል። 0 ላይ ደግሞ ካረግነው ምንም ቅዝቃዜ ስለማይኖረው ውስጥ ያሉትን ምግቦች ሽታ ሊያመጣብን ስለሚችል ብዙ ጊዜ ስታንዳርዱ 3 ወይም 4 ነው። 3 ላይ ወይም 4 ላይ አድርገን መጠቀም እንችላለን። እንግዲህ ይሄ ቪክቶሪ ሌላው አሪፉ ነገር ምንድን ነው? የራሱ የሆኑ ማቀዝቀዣዎች አሉት። ልክ እንደዚህ ኬሚካሎች አሉት። እነዚህ ኬሚካሉ ዋናው purpose ኡ ምንድነው? መብራት ከጠፋ በኋላ 24 ሰዓት ወይ 48 ሰዓት power save አድርጎ ውስጥ ያለው ምግብ እንዳይበላሽ ወይም ደግሞ ሽታ እንዳያመጣ መጠቀም እንችላለን። ብዙ ፍሪጆች እንደምናውቀው normal የሚባሉት 4 ሰዓት ወይም 6 ሰዓት ነው የሚያቀዘቅዙት። ግፋ ከተባለ 6 ሰዓት ነው መብራት ከጠፋ በኋላ ሊያቀዘቅዙ የሚችሉት። እነዚህ ግን እንደዚህ cooler ሲኖራቸው 12 ሰዓት፣ 24 ሰዓት ወይም 48 ሰዓት power save አድርገውልን መጠቀም እንችላለን። እንዲሁም ይሄ ኬሚካል ለረጅም ዓመት የሚያገለግል ስለሆነ ምንም ነገር ሳይሆን ይህን ረጅም ዓመት መገልገል እንችላለን። እንዲሁም ምንም side effect የለውም። የምንከትበትን ምግብ ወይም ደግሞ የምናስቀምጠውን እዚህ ውስጥ የምናስገባቸውን ነገሮች ምንም side effect ሳያመጣብን ረጅም ጊዜ መጠቀም እንችላለን። የተለያዩ ነገሮችን መጠቀም ከፈለግን እዚህ ጋር ትንሽዬ store ማድረጊያ ሰጥቶናል። ሁለቱም ላይ እያደረግን ከዚህም ከላይም ከሁለቱም እየከፋፈልን በላይም በታችን ማስቀምጠን እዚህ ጋር መጠቀም እንችላለን። ይህም ሶስት መደርደሪያ ያለው ሁለቱ ትንንሽ ናቸው። እዚህ ጋር ሎሚ፣ የተለያዩ ነገሮች ለማስቀመጥ ነው። እዚህ ጋር ደግሞ ከሆነ ውሃ አስቀምጠን መጠቀም እንችላለን። እንግዲህ በዋስትናም ደረጃ 3 ዓመት ዋስትና ስላለው ምንም አይሆኑም። ቢሆኑ እንኳን እኛው ሀገር በደንብ company ስላለው spare ም በደንብ አላቸው። እነዚህ ደግሞ ከኋላ ሽቦ system ናቸው። Condenser የምንላቸው ስለሆኑ እነዚህ ሽቦቹ ከውጭ የሚታዩ ስለሆኑ የትኛውም technician በቀላሉ maintain የሚሰጠን ይሆናል። እንደምናየው ሙሉ ሽቦ እዚህ ጋር የተገናኘ ስለሆነ እዚህ ስለምናያቸው ሙሉ ነገሩን በቀላሉ maintain ማድረግ ወይም ደግሞ መሰራት ይችላሉ። አነስ ያለም ስለሆነ በቀላሉ ከቦታ ቦታ ለማንቀሳቀስም ምንም አይፈጅብንም። ያው ማድረግ ያለብን ጥንቃቄ ከአንድ ቦታ ወደ ሌላ ቦታ ወይም ቤት ስንቀይር ሊሆን ይችላል፣ ወይም አዲስ እንደገዛነው ወዲያው አለመለኮስ ነው። 4 ሰዓት ጠብቀን ቢቻል ካልፈለግነው 24 ሰዓት አንድ ቦታ የምንለኩስበት ቦታ ልክ እንደዚህ level አድርገን እናስቀምጠውና ለ4 ሰዓት ወይም ለ24 ሰዓት መቆየት ነው። ከቤት ቤት ደግሞ ስናንቀሳቅሰው እዛው ቦታ ስንቀይርለት ወይም ስናጸደው ደግሞ የተወሰነ ካንቀሳቀስነው 1 ሰዓት ወይም 2 ሰዓት ጋዙ level እስከሚሆን ድረስ ቁጭ አድርገን መጠቀም ነው። ልክ እነዚህን ካደረግን ረጅም ጊዜ ምንም ሳይሆኑ መጠቀምና መገልገል እንችላለን። ዋጋው 32,500 ብር ሲሆን ከነፃ delivery ጋር ያሉበት ድረስ እናደርሳለን። በቀጣይ ደግሞ የምናያቸው ከነዚህ ከሁለት ካየናቸው ለየት የሚሉ fan system የምንላቸውን በ size ም ደግሞ ትልቅ የሆነውን ሚዲያ 246 የምንለውን ሌትር ነው። እንደምናየው ብዙ ጊዜ በፍሪጅ የለመድነው silver ወይም ደግሞ ደብዘዝ ያለ ጥቁር ነው። እነዚህም እንግዲህ ያው ደብዘዝ ያለ ጥቁር ሆነው ለቤት ውበት የሚሆኑ አዲስ የሆኑ ሞዴሎች ናቸው። እነዚህ ፍሪጆችም ልክ ቅድም እንዳየናቸው እነዚህ ሙሉ stainless steel ነው። እዚህ ጋም ቢሆን ውሃ ቢነካው ከጎኑም ቢሆን ሙሉ እንደምናየው ድፍን ያሉ black ስለሆነ ውሃ ቢነካቸው ምንም ቢሆኑ ረጅም ጊዜ ይሄን ውበትና ይሄን color ሳይቀየር ረጅም ጊዜ መጠቀም እንችላለን። ወደ ውስጥ በምንገባ ጊዜ እንግዲህ እንደምታዩቸው በጣም ውበት ያላቸው ናቸው። በዚህም ሶስት መደርደሪያ በዚህም ሶስት መደርደሪያ ያለው። ከሌላው ደግሞ ለየት የሚያደርገው ብዙ ጊዜ ምንከተው ስጋና አታክልት ይሆናል። እዚህ ውስጥ አታክልት ከከተትን ከላይ የተለያዩ አሳዎችን፣ ዶሮዎችን ከላይ ማስቀመጥ እንችላለን። አታክልትና አሳዎችን ያው አንድ ላይ ባይቀመጡ ስለሚመከር ለብቻ ከፋፍሎ ሰጥቶናል። እነዚህም በዚህ መልኩ እንደዚህ አድርገን አሳዎችን የተለያዩ ነገሮችን እዚህ ጋር ማስቀመጥ እንችላለን። አታክልት ደግሞ ከሆነ ከስር ስለተሰጠን እዚህ ውስጥ ቁጭ ማድረግ እንችላለን። እዚህ ጋር የራሱ የሆነ maximum minimum አለው። እንደምታዩት ፊት ለፊት fan system ስለሆኑ ፊት ለፊት fan የሚያደርግበት አለ። ምግቡ እንዳይሸት ወይም ረጅም ጊዜ ስናቆይ fan የሚያደርግልን የራሱ የሆነ አለ። ፊት ለፊቱ ስለሆነ ከዚህ ሙሉ ነገር ይሰራጫል። እዚህ ጋር ግን control ማድረግ እንችላለን። በጣም እንዲቀዘቅዝልን ስንፈልግ ወይም ደግሞ የተወሰነ ማቀዝቀዝ ስንፈልግ እዚህ ጋር maximum minimum እያደረግን control ማድረግ እንችላለን። እነዚህም የራሱ የሆኑ መስታወቶች ጠንካራ ስለሆኑ tempered glass የምንላቸው ስለሆነ በቀላል የሚሰበሩ ወይም ደግሞ የሚሰነጠቁ አይደለም። ሙቀት ሲደረግባቸው ወይም ደግሞ የተለያዩ ክብደት ያላቸው ነገር ሲደረግብ በቀላሉ የመሰበር ነገር የላቸውም። Tempered የምንለው glass ስለሆነ ረጅም ጊዜ መጠቀም እንችላለን። ወይም ሙቀት በምንደረግበት ጊዜ የመሰንጠቅ የመተርተር ምንም የሚሆን ነገር ስለሌለ አሪፍ ናቸው። እንደገና ደግሞ ለማጽዳትም ለመወልወልም በጣም ቀላል ናቸው። እንደዚህ ሙሉ በታትነን ያለውን ነገር እዚህ ጋር ሙሉ የሚነሳሱ ናቸው። እንዳለ አውጥተን ማጠብም ማጽዳትም ከፈለግን በጣም በቀላሉ ማጽዳት እንችላለን። ይሄኛውም ላስቲኮ የሆነ እዚህ ውስጥም የተለያዩ ቆሻሻ ገብቶብን ወይም ስጋ ገብቶብን ውበት እንዳይኖረው ወይም ደግሞ ሽታ እንዳይኖራቸው ከፈለግን እነዚህን ልክ በዚህ መልኩ እንደዚህ አውጥተን ሙሉ የሚነቃቀሉ ስለሆነ በደንብ ማጠብና ማጽዳት እንችላለን። ያው ፍሪጃችንም እንዳይሸት ከቻልን በየጊዜው የተወሰነ ቆሻሻ ካየን ማጽዳትና ማጠብ ይኖርብናል። ግን ቢቻል በሳምንት ወይም በ15 ቀን ሙሉ እዚህ ውስጥ ያሉትን ነገሮች ከሙሉ አውጥተን እንደዚህ ብናጥባቸው ይመከራል። ያው ረጅም ጊዜ የምንጠቀምበት ስለሆነ ሽታ እንዳይኖራቸው ወይም ደግሞ ያለውን ምግብ ሌላም አዲስ የምንከትባቸው ምግቦች እንዳያበላሹብን በዚህ መልኩ ብናጸዳቸው የተሻለ ነው። እንደምታዩት እንግዲህ በቀላሉ መውጣት የሚችሉ ናቸው። እነዚህም ቢሆኑ በቀላሉ መበተን የሚችሉ ናቸው። እነዚህንም ከፈለግን ማጽዳት ከፈለግን በቀላሉ እንደዚህ እየነቀልን ማጽዳትና ማጠብ እንችላለን ፍሪጃችንን። እንደምታዩት ብዙ ነገር store ማድረግ ወይም ደግሞ ብዙ ምግቦችን ማስቀመጥ እንችላለን። ከላይም እንደምናየው በዚህ በኩል እጀታ በሩ ጋር ሁለት መደርደሪያ ያለው፣ ቅድም እንዳሳያችሁ tempered የሆነ መስታወት አለው። ከስርም ከላይም ማስቀመጥ እንችላለን። እንደገና fan system ሲሆኑ በምን ልናቅ ወይም በምን ልናረጋግጥ እንችላለን? ከላይም ከስርም እንደዚህ የ fan ምልክት አላቸው። ቅድም የምናያቸው ላይ ድፍን ነበረ። ልክ እንደነዚህ fan system የምናረጋግጥባቸው ይህን እንደምናየው ፊት ለፊቱ ምንም አይነት ነገር የለውም። ምንም አይነት ነገር የለውም፣ ድፍን ናቸው። እነዚህ ግን fan system ግን ሲሆኑ ከላይኛውም ከስረኛውም ልክ እንደዚህ እንደምናያቸው ክፍተት ይኖራቸዋል። ያ ማለት fan የሚያደርግበት ነው ወይም የሚያቀዘቅዙበት ነው። ያው እነዚህ ጥቅማቸው ምንድን ነው? 24 ሰዓት ወይም ደግሞ 48 ሰዓት power save የማድረግ ነገር አላቸው። ሁለተኛው ደግሞ ምግቡ ላይ ነው እንጂ እዚህ ግድግዳቸው ላይ ምንም አይነት በረዶ አይጋግርም ወይም ደግሞ በረዶ አይይዝብንም። ስለዚህ ምንፍቀው ወይም ደግሞ ሌላ ነገር የምናደርጋቸው ነገር የሉም። ምንከተው ግን ምግብ በረዶ ይይዝብናል። ያንም በረዶ እንዳይዝብን ከፈለግን ራሱን control ማድረግ እንችላለን። Fan system ሲሆኑ ያ ነው ጥቅማቸው። እዚህ ጋም በዚህም በኩል ማስቀመጥ እንችላለን። ብዙ ጊዜ የምንከታቸው ያው ስጋ ወይም የተለያዩ በረዶ እንዲይዝልን የምንፈልጋቸው ነገሮች ስለሆኑ ምግቡ ላይ በረዶ የሚያዙ ምንም አይነት ችግር አያመጣም። ግን ለሽታ ምንም አይነት ሽታ አያመጡም። እዚህ ጋር የምታዩቸውን ሙሉ የሚያስወግዱበት ከኋላ የራሳቸው የሆነ fan የሚያስገቡበት ነገር ስላለ ምንም አይነት ሽታ አያመጣም። እንደምታዩት እዚህ ጋር ሙሉ የሚወገድበት fan system ሲሆኑ እነዚህ ነው ጥቅሙ። ስለዚህ ምንም አይነት ሽታ አያመጡም። ብዙ ጊዜ ደግሞ fan system ኦች ሌላ ነገራቸው ምንድነው? ከኋላ sealed ናቸው ወይም ደግሞ ምንም አይነት condenser የምናይበት የለም። Convertible የምንላቸውን system ኦች ነው የሚጠቀሙት። እንደምታዩት ሞተሩ ክፍት ስለሆነ እነዚህ ሞተሮች በቀላሉ maintenance ማድረግ ወይም ደግሞ ማሰራት እንችላለን። ያው ይሄኛው ሞተሩ ዝግ ሲሆን ሙሉ ቦርድ አንስተን ነው መስራት ያለብን። ይሄ ግን ክፍት ስለሆነ ቦርድ ማንሳት ሌላ ነገሩን መንካት አይጠበቅብንም። በቀላሉ እዚህ ጋር maintain ማድረግ ወይም መሰራት ይችላሉ። ኳችሁ በጣም ውበትና grace አለው። እዚህ ጋም የተለያዩ ነገሮችን በአንዴ store ማድረግ እንችላለን። ሌላው ራሳቸው መብራት control ስላላቸው መብራት power በዝቶ ቢመጣ ወይም ደግሞ ቀንሶ ቢመጣ ምንም የሚሆኑት ነገር የለም። ያን ያህል ግን በጣም power የሚያስቸግረን ከሆነ ጋቶ አድርገን መጠቀም እንችላለን። ይህ 346 ሚዲያ እንግዲህ እንደምናየው 10 ዓመት ለ compressor ዋናው ሞተር ነው የምንለው ፍሪጅ ላይ፣ ሌላው እንዳለ body system ስለሆኑ 10 ዓመት ለ compressor ዋስትና አለው። የሆነ ነገር እንኳን ቢሆን በቀላሉ maintain ማድረግ ወይም ደግሞ ማሰራት ይችላል። ዋጋው 68 ሺህ ብር ሲሆን ከነፃ delivery ጋር ያሉበት ድረስ እናደርሳለን። ውድ የጎዶልያስ YouTube channel ተመልካቾቻችን፣ የዛሬው ቪዲዮአችን ይህን ይመስል ነበር። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃ ከፈለጉ በሶስቱም አድራሻችን ቁጥር 1 ፊጋ መብራቱ ጋር፣ ቁጥር 2 ሲቪል ሰርቪስ ፊት ለፊት፣ ቁጥር 3 ቡራዩ ኬታ መድኃኔዓለም ንግድ ባንክ ፊት ለፊት እንዲሁም በ0960 31 81 81፣ በተጨማሪም በቢሮ ስልካችን 011 6 59 730 ላይ፣ በተጨማሪም 011 6 59 720 ላይ ቢደውሉ ያገኙናል። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ እንድንሰራላችሁ የምትፈልጉትን ማንኛውንም ቪዲዮ comment ላይ አስቀምጡልን። ስለተከታተላችሁ እናመሰግናለን።